ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ልጄ የለችም። ለማን ልንገር? ቆይ ለማን ልናገረው? ስለ እኔ የሚቆረቆር ማን ነው ብነግረው እችን ትንሽ ከተማ አስቴር HIV ያለባት ተብሎ ሊወራ አልኩኝና ቆይ 3 ጊዜ ግቢውን ዞርኩኝ። የት ስልክ ልደውል? ወንድሜ ጋር አዲስ አበባ HIV ተገኘብኝ ብዬ እሱ ጋር ልደውል። ለምን አልኩኝ ደግሞ እሱ አዋሳ ሄዶ ቢያወራሳ ለምን አወራለሁ? ቆይ ዝም ብል ምን ይሆናል? ባልናገር ዝም ብል ዝም ብዬ ተኛሁኝ። በዚቹ በቃ ሞት ይዞኝ ቢሄድ ማለት ሊሄድ በቃ ሞት አለው በቃ ድብን ያለ እንቅልፍ ተኛውና ስነቃ ምንም ሰው የለም ምናምን ጸጥ ያለ ነው። 10:30 ነው ምናምን ሆኗል። የዛች ሰዓት በቃ ስተኛ በቃ በዛችው ሞት ይዞኝም የሚሄድ መስሎኛል። ስነቃ እኔነቴን አገኘሁት። በቃ እኔ ተኝቼ እንደ በፊቱ ልጆቼን አሁን በእኔ ሲበሉ ነበር፣ በእኔ ሳህን ሲበሉ ነበር፣ አብረን ስንበላ ነበረ፣ አብረን ስንተኛ ነበረ፣ አብረን ስንጠጣ ነበረ። ጉዴ በቃ አሁን ልጆቼም እኮ ተበላሽተዋል እኮ በቃ ተዘበራረቀብኝና እንደዚህ እንትን እየዞርኩኝ እያወራሁ በቃ የሆነ ነገር እየሆንኩኝ ከዛ 11 ሰዓት ላይ መጣች ልጄ ትልቋ። ሞቴን እንደማረዳት ነው እየነገርኩ ልነግራት እየተዘጋጀሁትና በቃ ተጨነቅኩኝ። እንዴት ነው ምነግራት ለሷ? እሷስ ምን ትሆን ይሆን? እኔ በቃ እኔ ስናገራት እሷ በቃ የሆነ ጧ ብላ የምትፈነዳብኝ ነገር በቃ የምትሞትብኝ ነገር ነው የመሰለኝና በጣም ነው የተጨነቅኩት። መጥፎ ፊት አላሳየዋትም። በቃ እንደ ድሮ አስትዬ በቃ እሷም ለካ እያሰበችው ነው። ገና ገብታ ደብተሯን አስቀመጠችና ምግብ አልጠየቀችም። እንዴት ነው ስትለኝ በቃ ሆንኩኝ አልኳት። አሁን HIV ያለብሽ በደምሽ ውስጥ ስትለኝ አዎ አልኳት። በቃ ልታለቅስ እንባ አይኗን ሊቀር ስል እንዳታለቅሽ አልኳት። ምክንያቱም እኔና አንቺ ከተላቀስን ሰው ሊሰማ ይችላል። ሰው ከሰማ ደግሞ ከጠየቀን መናገራችን አይቀርም። ስለዚህ ይሄ እኔና አንቺ ውስጥ የሚቀር ሚስጥር ነው። እስክሞት ድረስ እንኳን ለማንም እንዳትናገሪው አልኳት። እና እሺ አለችኝና በቃ ዝም አለች። አሁን ሁሉ ነገር ብቻዬን መብላት ፈልጋለሁ አልኳት። እናንተ እኮ ከሌለባችሁ እኮ በእኔ እንድትያዙ አልፈልግም። አሁን እኔ ራሴን አወቅኩ ማለት ነው። አሁን HIV positive ነኝ። ጣሳም ለብቻዬ አደረግኩኝ፣ የምጠጣበት ብርጭቆውን ለብቻዬ። ትልቋ አውቃለች። ትንሿ ለምንድን ነው ብቻሽን የምትበይው? አብሬሽ ነው የምበላው ትላለች። በፊትም አባትየውን እሱ የሚበላውን ምግብ ነው እንጂ የምትበላው ከኛ ጋር አይደለም። ታሞም ቢተኛ በሱ ማንኪያ መብላት ትፈልጋለች። አለበለዚያ ትጮኻለች። ቤት ውስጥ ኡኡ ነው ብላ የምትጮኸው። አሁን እሱ ከሞተ በኋላ እሱን አቅፋ ነበርና የምትተኛው እኔን አቅፋ መተኛት ጀመረች። እና ወይኔ በላ ቢተላለፍባት ይሆን እንዴ? ባህላችን ብርድ ልብስ ሳስገባ ብርድ ልብሱን አንስታ አቅፋኝ ትተኛለች። በቃ እኔ ግራ ግብት አደረገችኝ። እሷ ደግሞ እንዴት ላድርግ አሁን እንዴት አድርጌ እሷን ልንገራት? በቃ አሁን HIV በምግብም አብሮ ሲበሉም አብሮ ሲጠጡም በቃ የሚተላለፍባቸው ልጆቼ ላይ መሰለኝና ቢያንስ እኮ እነሱ እንኳን መዳን ይችላሉ እኮ ባይመረመሩም፣ ግን ለማስመርመር ድፍረቱ የለኝም። እና ቢያንስ እንኳን ልጠንቀቅላቸው። አብሬያቸውም አልበላም። በቃ እኔ ብቻዬን መብላት ስለምፈልግ ነው። አብራችሁ እናንተ ሁለታችሁ ብሎ አንድ ላይ እላለሁ። ከዛ በትንሿ ምንድን ነው ለብቻሽን እንደዛ የምትሆኝው? ከዛ እኔ ከሷ እኔ እንደዛ አልበላም አብረን እንብላ ትለኛለች። ከዛ ትሪ ላይ እንጀራ አቅርቤ ከዚህ በኩል እናንተ አትብሉ፣ በቃ አሁን ጣቴም የሚያስተላልፍባቸው ነው የሚመስለኝ። እና እኔ ከዚህ ጋር በላለው እናንተ እዚህ በቃ በጣም ስላስቸገርሽኝ አንቺ አብረን እንደዚህ እንብላና እናንተ ከዚህ ጋር ብሉ፣ እኔ ከዚህ ጋር በላለሁኝ። ልክ የሆነ እንጀራውን ቆርሼ ቆርሼ እየበላሁ እያለ እጄ ያልነካበትን ቦታ እተወዋለሁ ለነሱ ማለት ነው። አሁን በእጄም እጄ ላይ ላብ ካለ በላብም የሚተላለፍ መስሎኛል። እና አጠገቤም እንትን ሲቀመጡ ሲያወሩ ምናልባት በቃ መሳም እኔን አይችሉም፣ አልስማቸውምም፣ አይስሙኝም። ድሮ እንደዛ አቅፌ እየሳምኳቸው ከንፈራቸው ምናምን የምሰማውን ሁሉ አቆምኩኝ። እኔና እሱ እንሙት እንጂ እነዚህ እንኳን ለዘር ይትረፉ። ትልቋ ሁሉንም ነገር ታውቃለች እና ገብቷታል ነገሮች ሁሉ። እና እንደዛም በማደርግ ሰዓት ዝም ነው የምትለኝ። ድሮ የኔን የሚለብሱት የኔን ጫማ የሚያደርጉትንም ከለከልኳት፣ በቃ አታደርግም። ትንሿ ግን ለምንድን ነው እዚህ ቤት ውስጥ የተፈጠረ ነገር ምንድን ነው? ለምንድን ነው የማይነገረኝ? ዝም ብለሽ ለብቻሽን ትበያለሽ፣ ለብቻሽን ትጠጫለሽ፣ አንቺ ለብቻሽን መተኛት ትፈልጊያለሽ። ምንድን ነው እሱ? ምንም፣ እኔ ስለፈለግኩ ነው እንደዛ። ምን ሆነሽ ነው? ምንም። ከዛ ባለኝ ብር መብላት፣ ደና ደና ነገር መብላት። ሰውየው ያለኝ በቃ ራስሽን አጽጂ ብሎኛል። በቃ ደና ደና ነገር ብዪ፣ ወተት ጠጪ ምናምን ያለኝን ጠቅላላ ማድረግ፣ እየሄድኩኝ ስጋ ገዝቼ መጣሁ መብላት፣ አታክልት መብላት ዝም ብዬ አሁን ለነሱ ስለምለይላቸው ከዛ እነሱ ምንም አልመሰላቸው። አሁን መጨናነቅ ተው፣ እነሱ እየተላመዳቸው መጣ። አሁን ያቺ ክረምት እስክትመጣ ነው መልቀቂያ አስኮስድላቸው። አሁን አስቤያለሁ በቃ ሐዋሳ መግባት፣ እቃዬን አስጭኜ ግማሹንም ሸጬ እቃዬን ይዤ ሐዋሳ መግባት። እኔ ብሞት እንኳን አባቴ ልጆቹን ይይዛል። ቢያንስ ምንም ባይኖራቸውም ያስጠጓቸዋል። የኛ ናቸው ወይንም የአስቴር ልጆች ናቸው ይባላል ሐዋሳ ላይ። ሞጆ ላይ ግን ብሞት የከሌላ ልጅ ናት እኮ ብሎ የሚያስጠጋቸው ሰው የለም። ምክንያቱም አንታወቅም ብዙም ሞጆ ላይ። ያንን ነው ያሰብኩት። ሐዋሳ ጓደኞቼ በቃ አብሬ የኖርኩት ሰው እንኳን ያስጠጋቸዋል ነው በቃ ሀሳቤ። በማያውቁኝ ሀገር መሰቃየት አልፈልግም። ታምሜ ብተኛ ምንድነው እነዚህ ልጆች ምን ያደርጉኛል? ምንም ነገር የለም። ከዛ በቃ አሰብኩኝና አሁን እንሄዳለን ተነጋገርን። ከትልቋ ልጅ ጋር ነው የምንጨርሰው ሁሉንም ነገር በቃ እንሄዳለን። ተባበሩኝ፣ ጥሩ ናቸው። ሞጅ ትምህርት ቤቱ ልክ ክረምት ላይ መልቀቂያቸውን አወጡልኝ። ባደገበት ሀገር አልተቀበረም፣ በኖረበት ሐዋሳ አልተቀበረም። እኔም ብሎ መጥቶ ጥየው መሄድ በጣም ነው የተሰማኝ። ያው HIV ስላለብኝ ግዴታ ልጆቼን ከዘመድ ለመቀላቀል ስል ነው ሐዋሳ የምመለሰው እንጂ ሐዋሳ ምንም ያስቀመጥኩት ነገር የለም። ወይንም ነይ ብሎ እዚህ ላይ ተቀመጭ ብሎ የሚጠራኝ ሰው የለም። ያው በቃ እኔ ከሞትኩኝ የሚያውቃቸው ሰው አለ ብዬ አስቤ እንጂ እኔ እሱ በተቀበረበት ቦታ እሱ በሞተበት ቦታ መኖር እፈልግ ነበር።
ያመኝ ይሆን? ህመሜ ምንድን ነው? ቆይ እስኪ ከምንድን ነው የሚነሳው? ብዙውን ጊዜ ብርድ ነው ይባላል። በጣም ሙቀት አልችልም እና ከነቴራዎች ምናምን ለብሼ ነው ወደዛ ወደዚህ እምለውና ለምን ብርድ አይመታኝም? በቃ እኔ መንስኤ ነው የምፈልገውና HIV ቫይረስ አሁን አለብሽ ተብያለሁ፣ ግን ለምን እንደሌላው ሰው አልታመምኩም? እንዴት ነው? ለምንድን ነው እኔ ላይ ምልክቶች የማይታዩብኝ? ይሄ ሰውዬ ምናልባት ብዙ ሰዎች ስለሚመረምር ተሳስቶም ሊሆን ይችላል። HIV አለብሽ ከተባልኩኝ አንድ ቀን እንኳን የሆነ ነገር ወይ አያስለኝም ወይ የሆነ ነገር አያመኝም እንዴ? ከተነገረኝ 6 ወር ቆየ። Appetite ኤን አልዘጋኝም እና ሲነገር ያን ሁሉ ነው በሚዲያ ላይ የምሰማው። Appetite መቀነስ፣ የሰውነት ክብደት መቀነስ፣ ያ ነገር እኔ ላይ ለምንድን ነው ያልተከሰተው? ይሄ ጥያቄ አሳደረብኝ። እኔነቴን አየዋለሁ በመስታወት፣ ማን በቃ ምን ሆኛለሁ? እስቲ ምኔ ቀንሷል? ሳይ ምንም አይቀንስም። አንዳንድ ጊዜ ወጣልና የኪሎ ሚዛን መዘናለሁኝ። ሳይ 70 ኪሎ ነኝ። አሁንም አድራለሁኝ። ጠዋትም በቃ ቀሚሴን እለብሳለሁኝ። ሰፍቶኛል።
ወይንስ እንዲህ ነው? በቃ ዝም ብዬ ሰውነቴን እነካካዋለሁ። እግሬ በጣም ወፍራም ነው እና ቀጥኗል። ጫማዎቼንም እለካቸዋለሁ እና ግን ምንም አይነት ለውጥ አላይም። እኔን እንዴት ነው የሚነካኝ HIV? አንድም ቀን እኔ እንጃ የበዛ እንኳን ጉንፋን ይዞኝ አያውቅም። ፍራቻ የለኝም። አዎ አይኖርም ነው። አሁንም እምነቴ አይኖርም ነው። እና ቆይ እስቲ እግዚአብሔር ብሎ እኮ ምናልባት የሐኪም ስህተት ሊሆን ይችላል እና በስቲ ለምን ተመርምሬ ራሴን አላውቅም። እንደገና ደግሞ ደግሜ እንደ አዲስ እና ጤና ጣቢያ ነው የሄድኩት። ሰዎች የሉም፣ ጸጥ ያለ ቦታ ነበረና በጣም ደስ አለኝ። የምርመራ ጣቢያውን ስጠይቃቸው እዚህ ጋ ነው አሉኝ። ገባሁኝ። ምን አለ እግዚአብሔር እንደው እዚህ ነፃ ነሽ ቢለኝ፣ ምክንያቱም ነፃ ብሆን ብዙ ስራ ሰራለሁኝ። ብቻዬን ነኝ፣ ማንም የለኝም። አላባትም ማሳድጋቸው ሁለት ልጆች ናቸው። ስለዚህ የግድ በቃ የሆነ ብቻ ነፃ ብሆን የሆነ ነገር ብሰራ ውስጥ ያሰበ ፎርም ሞላው። ሴት ነበረች ያነጋገረችኝ እና በቃ ስናገር እንዴት ነው ምን አስበሽ ነው ምናምን ስትለኝ፣ አይ በቃ ራሴን ላውቅ ፈልጌ ነው። እንዴት ራስሽን ከምን ተነሳሳሽ ራስሽን ለማወቅ? ባለቤቴ ሞቷል፣ የልጆቼ አባት እና የእሱን አሟሟት አንዳንድ ነገር ሳየው በቃ እዛ የተናገርኩትን እዚህኛውም ላይ ደገምኩትና ተናገርኩኝ። እሺ አለችኝ። ደም እንድሰጥ ተደረገ። ደሜን ሰጠሁኝና ተኩል ሰዓት ምን አለበት አሁን እስቲ ቫይረሱ በደምሽ ውስጥ የለም ብትለኝ በቃ ጸለይኩኝ። እኔ ያንን በታምር አላምነውም፣ እዛ የናዝሬቱን አላምንም። ግን አሁን ከተደገመ እዛም ያለ ቫይረሱ አለብሽ ተብሎ ብያለሁ፣ የዚህኛውን አምነዋለሁኝ። ምክንያቱም ሁለት ጊዜ ልመረመር ነው የመጣሁትና ከዛ በቃ ያው ከተኩል ሰዓት በኋላ ተጠራሁና ገባሁኝ። በቃ ተጨናነቅኩኝ። የለብሽም ነው አለብሽ፣ እንደው ምን አለበት የለብሽም ብትለኝ የሆነ አንድ ቃል ብትናገር። ከዛ ያው ቫይረሱ በደምሽ ውስጥ ያሳያል ደገመችው። እዚህ ጋር ደግሞ ቫይረሱ በደምሽ ውስጥ ያሳያል። ምን ማለት ለኔ አሁን እንግዳ ነገር እየሆነብኝ ነው። ያሳያል በቃ ቫይረሱ በደሜ ውስጥ አለ ምን ማለትሽ ነው? ያሳያል። እኔ አሁን ያሳያል እኔ ጥርጣሬ ይመስለኛል አልኳት እና በደንብ ግልጽ አድርገሽ ንገሪኝ፣ ቫይረሱ በደሜ ውስጥ አለ? አዎ አለ። ቫይረሱ በደምሽ ውስጥ አለ። ውስጤ የመዘበራረቅ ያሳያል። እዚህ ጋር አለብሽ ምናምን በቃ እኔ እንጃ ደሜን ራሱ ቀድተው ይሄውና ቫይረሱ እስኪሉኝ ድረስ ነው ማመን የተሳነኝ ማለት ነው። በቃ የቫይረሱን አይነት ቢነግሩኝ ደስ ይለኛል። ምክንያቱም ከራሴ ሰውነት የማየው ነገር እሱ ብዙ ተሰቃይቷል፣ ብዙ ታሟል። ያ ነገር እኔ ላይ አልተከሰተም እና ለምን እኔ እንደሱ አልሆንኩም? መቀበል አልችልም። በቃ የራሴ ሰውነት ጤናማ ሰውነቴ መቀበል አልቻለም። እኔ ቫይረሱ በደሜ ውስጥ ቢኖር ኖሮ ለምን አያመኝም? በቃ በጣም እየገረመኝ ነው። እንዴት ነው እኔ ጤናማ ነኛ፣ እኔ አልታመምኩማ፣ እኔ አልጋ ላይ አይደለሁም። እንዴት ልመነው ቫይረሱ በደሜ ውስጥ እንዳለ? በቃ ቫይረሱ በደሜ ውስጥ አለ። አዎ በቃ ከእንግዲህ ምንድን ነው የማደርገው? አሁን ምን አስበሻል መስራት አለችኝ። እኔ ብዙ እቅድ ነበረኝ፣ ብዙ አላማ ነበረኝ አልኳት። ምንም ማለት አይደለም መስራት ትችያለሽ። እንዴት ነው የምሰራው? ግን እስቲ ምንድን ነው የምትመክሪኝ አንቺ አንድ ነገር ምከሪኝ አልኳት። ምን አለችኝ? በቃ እኔ ልጆቼ አልኳት ማንም የሚያሳድጋቸው የለም፣ አባቴም አቅም የለውም፣ አባት አለኝ፣ ዘመዶቼ እዚህ ናቸው፣ ግን ልጆቼን አምጥቻለሁ። በቃ የሆነ የእርዳታ ድርጅት ውስጥ ነው ማስገባቸው ወይ እኔን እንዴት ነው ማደርጋቸው እስቲ ምከሪኝ አልኳት። በቃ አሁን ተጠቅልዬ አልጋ ላይ ነው አምተኛው። በቃ እኔ እንጃ የሆነ ጭንቅ ነገር ነው። በቴሌቪዥን ሲታይ በጣም ሙግግ ያለ ሰው ምናምን በቃ አይኑ የፈጠጠ ምናምን የድሮውን በመጀመሪያው ሰዓት የወጣው ሚዲያ ላይ እሱን ሳልኩት ራሴን አድርጌ በቃ እንደዛ ስሆን ምናምን ደሞስ እስቲ አልጋ ላይ ወድቄ እንዴት ነው የምኖረው? ከዛ የሆነ ድርጅት በቃ የሆነ ብቻ ሰው ፈልጋለሁ አልኳት። ቫይረሱ እሺ በደም ውስጥ ያለ ሰው ምናምን በቃ እንዶ ባቅ አልኳት። ከዛ ማህበር መግባት ትፈልጊያለሽ? ከማህበር ገብተሽ ይኸው ስንት ሴቶች አሉ፣ ብዙ አይተሻል። ናብርሃኔ በቃ የእሷ ሴቶቹን ሁሉንም ጠራችልኝ እና እነሱ ጋር ገብተሽ እኮ በኖር ከእነሱ ጋር አንዳንድ ልምድ እንትን ማለት ትችያለሽ ስትለኝ እሺ አልኳት። የሆነ ማህበር ገብቶ ተረጂ መሆን አልሰራም። በቃ እኔ መጀመሪያም እኮ ቫይረሱ በደሜ ውስጥ ከሌለ ብዙ ነገር ልሰራ አቅጃለሁኝ እና ያንን እቅዴን ሁሉ ነው ያፈረሰብኝ ቫይረሱ በደሜ ውስጥ ስላለ እና መስራት አልችልም። በቃ ቁጭ ብዬ የሆነ እርዳታ ጠባቂ